አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 26 በዚህች ዕለት ቅዱስ ቢላራኔዎስ ሚስቱ ኪልቅያና እህቱ ታቱስቢያ በሰማዕትነት አረፉ። ይህም ቅዱስ የሮም አገር ሰው ነው። ወላጆቹ አረማውያን ናቸው። ከሮሜ አገር ከታላላቆቹ ሰዎች ልጆች ውስጥ ሚስትን አጋቡት። እሷም ስሙ ኪልቅያ የሚባል ክርስቲያን ናት። እጅግም ወደዳት። እንደወደዳትም ባወቀች ጊዜ የቀናች ክርስቲያን ሃይማኖት በግልጽ ታስተምረው ጀመረች። እሱም አምኖ ተጠመቀ። ልቡም ብሩህ ሆነ፣ መለኮታዊ ጸጋም አደረችበት። እሱም ታቱስቢያ የተባለች እህቱን አስተማራት። እሷም አምና ተጠመቀች። ይህም ቅዱስ ቢላርኒዮስ መላእክት ሁል ጊዜ ወደ እርሱ መጥተው የሚሻውን ምስጢራት እስከሚገልጡለትና እስከሚያስተምሩት ድረስ ታላቅ ተጋድሎን መጋደል ጀመረ። ከሃዲው ዲዮቅልጥያኖስን በነገሰ ጊዜ ክርስቲያኖችን አሰቃያቸው። ብዙዎቻቸውንም አሰቃይቶ በሰማዕትነት አረፉ። ይህ ቅዱስ ቢላራኒዮስም ከእህቱ ታቱስቢያ ጋር እየዞሩ የሰማዕትነት በድናቸውን እያነሱ የሚቀብሯቸው ሆኑ። አንድ ክፉ የሆነ ሰው ባወቀባቸው ጊዜ የንጉሥ ወዳጁ ለሆነ ለአግማሲዮስ ሄዶ ነገረው። እሱም ወደ እርሱ እንዲያቀርቧቸው አዘዘ። በፊቱም በቆሙ ጊዜ ስለ ሃይማኖታቸው ጠየቃቸው። እነርሱም ክርስቲያኖች እንደሆኑ አመኑ። ይህን መኮንን ሸነገላቸው። ለአማልክት ይሰዉ ዘንድ ብዙ ቃል ኪዳንም ገባላቸው። እነርሱ ግን አልሰሙትም። እንዲህም ብሎ አስፈራራቸው፣ ካልሰማችሁኝና ለአማልክት ካልሰዋችሁ እኔ በጽኑ ስቃይ አሰቃያችኋለሁ አላቸው። እነርሱም ስቃዩን ከቶ አልፈሩም። ጽናታቸውን ትዕግስታቸውን አይቶ አንገታቸውን ለሚቆርጥ አሳልፎ ሰጣቸው። ራሳቸውንም በቆረጧቸው ጊዜ ከዚያ ሁሉ ነፍሶቻቸውን በደስታ ሲቀበሉ ብርሃናዊ መላእክትን አዩአቸው። መኮንኑም ይህን አይቶ ክብር ይግባውና ጌታችን ኢየሱስ ክርስቶስ አመነ። ንጉሡም 3 ቀን አሰረው። በአራተኛውም ጊዜ እስር ቤት አውጥቶ ራሱን በሰይፍ አስቆረጠው። በቅዱስ ቢላራኔዎስ ከሚስቱ ኪልቅያ ከእህቱ ታቱስቢያ ጋር የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሰማዕታት በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን። ሰላም ለቢርናዮስ አብድንተ ሰማዕታት ዘቀበረ ምስለ እህቱ ታቱስቢያ እንዘ ይትጋደል ህቡረ እምኀበ ኪልቅያ ብእሲቱ በከመ አሚን ተምህረ እስከ ኮኑ መላእክት ይህውፅዎ ወትረ ወይዜንዎ ዘይከውን ድህረ። በዚህች ቀን ቅዱሳን የደሴት ሰንሲላ ኤጲስቆጶስ ጎርጎርዮስና የሐይቅ ኢየሱስ ሞዓ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ብፁዕ ጎርጎርዮስ ዘደሴተ ሰንሲሳ ኤጲስቆጶስ እስእለከ አቡየ በእንተ ኢየሱስ ክርስቶስ ተሀበኒ መድኃኒተ ለድውየ ሥጋ ወነፍስ እምዐቃቤ ሥራይ ቀሲስ እስመ አቦ ፈውስ። ሰላም ለኢየሱስ ሞዓ እግዚአብሔር ዘረከቦ አምሳለ ጽጌረዳ ጽጉየ በሐይቀ ባሕር ረቢቦ ዘምስለ ጻድቃን ምዕራፈ ተድላ አስቦ ዘበሰማያት እንዘ ይሄሊ ምስካቦ መጠነ ዓመታት 40 ይሰክብ በገቦ። በዚህች ቀን የሀገረ ናግራን ሰማዕትና የአባታቸው የቅዱስ ሂሩት መታሰቢያቸው ነው። ይህም ዮስጢኖስ ለቁስጥንጥንያ በነገሰ በ5ኛው ዓመት ለኢየሱስ አባ ዮሐንስ፣ ለእስክንድርያ አባ ጢሞቴዎስ፣ ለቁስጥንጥንያ አባ ጢሞቴዎስ፣ ለአንጾኪያ አባ አፍራሲዮስ ሊቃነ ጳጳሳት ሆነው ሳለ በኢትዮጵያም ጻድቁ ካሌብ ነግሶ ሳለ በዚያን ወራት ለአይሁድ ስሙ ፊንሐስ የሚባል አይሁዳዊ ነገሰ። በመጀመሪያ ግን ሳባ የተባለች በአገር ኢትዮጵያ ነገስታት እጅ ውስጥ የነበረች የሮም ነገስታት አስባስያኖስን ጥጦስ ከኢየሩሳሌም አይሁድን ባሳደዷቸው ጊዜ ይህችን ሳባን አይሁድ ወረሷት። በውስጧም በኢየሱስ ክርስቶስ የሚያምኑ ብዙዎች ክርስቲያኖች የሚኖሩባት ታላቅ ከተማ አለች። ይህም የተረገመ አይሁዳዊ ፊንሐስ ሊያጠፋት በመጣ ጊዜ የዚችን የከበረች ከተማ በመስቀል ምልክት በዙሪያዋ ላይ ቅጽሯን በበሮቿና በግንቧ አጥረው ላይ ያሉ ብዙ አርበኞች ሰራዊትን አይቶ በምንም ምክንያት ሊገባባት ስላልተቻለው ተቆጣ። እግዚአብሔርም አጽንቷልና። ነገር ግን በውጭ ያገኟቸውን ገበሬዎች ገደለ። ታናናሾቹንም ማርኮ ለባሮቹ ሰጣቸው። ይህም ዲያብሎስና የሚመስለው አይሁዳዊ የኦሪትና የነቢያት ፈጣሪ በሆነ በእግዚአብሔር ስም እየማለ በተንኮል መላእክትን ላከ። እንዲህም አላቸው፣ እኔ ከእናንተ ጋር ጠብ አልሻም፣ ከሀገር ሰው አንዱን እንኳ ማጥፋት አልፈልግም፣ በሀገሪቱም ውስጥ የደም ጠብታ አይፈስም። ነገር ግን የከተማዋን አሰራሯን በአደባባዮች ገበያዎችን ማየት እሻለሁ። ለሀገር ሰሪዎችም የተናገረው እውነት መሰላቸው። የካቢ ልጅ አባት ሂሩት ይህን አይሁዳዊ አትመኑት፣ ሐሰተኛ ነውና ደጁንም አትክፈቱለት አላቸው። አባት ሂሩትንም አልሰሙትም። ደጁንም አልከፈቱለትና ከገባ በኋላም አስቀድሞ የአገሪቱን ሰዎች ገንዘባቸውን እንዲዘርፏቸው አዘዘ። ሁለተኛውም ነበልባሉ ወደ አየር እስቲደርስ እሳትን አንድደው የአገሪቱን ኤጲስቆጶስ አባ ጳውሎስን እንዲያመጡ ታዘዘ። እሱም እንደሞተም በነገሩት ጊዜ አጽሙን ከመቃብር አውጥቶ አቃጠለው። ከዚህም በኋላ ቀሳውስትን፣ ዲያቆናትን፣ መነኮሳትን፣ አንባቢዎችና መዘምራንን በቀንና በሌሊት መጻሕፍትን በማንበብ የሚተረጉሙትን ሰበሰበ። እነርሱም ከእሳት ውስጥ ጨመራቸው። ቁጥራቸውም 4007 ነፍስ ሆነ። ክርስቲያኖችን በዚህ ሊያስፈራሯቸው አስቧልና። ዳግመኛም የብረት ዛንጅር በቅዱስ አባት ሂሩት አንገት ውስጥ እንዲያስገቡ እጆችን እግሮችን እንዲያሰሩት አዘዘ። ታላላቆች የአገሪቱን መኳንንት እንዲያስሯቸው ክርስቶስን የማይክደው ሁሉ እንዲሁ ተሰቃይቶ በክፉ አሟሟት ይሞታል የሚል አዋጅ ነጋሪ እየጮኸ በከተማው ውስጥ እንዲያዞሯቸው አዘዘ። ቅዱሳን የክርስቲያን ወገኖች በሰሙ ጊዜ እንዲህ እያሉ ጮኹ። እኛ ያመንበትን በስሙ የተጠመቅንበትን ክብር ይግባውና ክርስቶስ አንክደውም። ይህ ትርጉም አይሁዳዊ ሰምቶ ወንዶችና ሴቶች፣ ወጣቶችን፣ ሕፃናትን፣ ሽማግሎችን ሁሉ እንዲገድሉ አዘዘና ገደሏቸው። ቁጥራቸውም 4252 ነፍስ ሆነ። ከዚህም በኋላ የቅዱስ ሂሩትን ሚስት ቅድስት ድማን ከሁለት ሴቶች ልጆች ጋር ያዟት። እሷም በቤታቸው መስኮት ከሚገባው በቀር ፀሐይ ያልነካቸው ናቸው። ደርሰውም በአይሁዳዊ ንጉሥ ፊት በቆሙ ጊዜ እርሱም ሃይማኖታቸውን ያስክዳቸው ዘንድ በብዙ ተንኮል ሊሸነግላቸው ጀመረ። እምቢ ባሉትም ጊዜ የራሳቸውን መሸፈኛ እንዲገልጧቸው አዘዘ። የሀገር ሴቶችም እስከሚያለቅሱ ድረስ ከልጆችም የምታንስ አንዲቱ ዕድሜዋ 12 ዓመት የሆነ ከንጉሱ ፊት ላይ ምራቋን ተፋችበት። ወታደሩም አይቶ ሰይፉን መዘዘ፣ አንገቷን ቆረጠ፣ የእህቷንም አንገት ቆረጠ። ይህ የረከሰ አይሁዳዊ ንጉሥም ለቅድስት ድማህ የልጆቿን ደም እንዲያጠጧት አዘዘ። እሷም ቀምሳ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ አመሰግንሃለሁ፣ እንደ ቁርባን መስዋዕት የሆነውን የልጆቼን ደም እኔ ባሪያህ እንድቀምስ አድርገሃልና አለች። በዚያን ጊዜ እርሷንም በሰይፍ አንገቷን እንዲቆርጡ ዳግመኛ አዘዘ። ተጋድሏቸውንም ፈጸሙ። ከዚህ በኋላ ቅዱስ ሂሩትን ከእስር ቤት እንዲያመጡት ንጉሥ አዘዘ። ከእርሱም ጋር 1040 እስረኞች ሰዎች አሉ። ሃይማኖቱንም ይተው ዘንድ አስገደደው። ቅዱስ ሂሩትም ንጉሡን እንዲህ አለው፣ ክብር ይግባውና ጌታ ኢየሱስ ክርስቶስን እያመለኩት ስኖር 78 ዓመት ሆነኝ። እስከ 14 ትውልድ ለማየትም ደርሻለሁ። ዛሬም ስለከበረ ስሙ ምስክር ሆኜ ስሞት እጅግ ደስ ይለኛል። እኔ እኮ አስቀድሜ መሐላህን እንዳያምኑ ለወገኖቼ ነግሬያቸው ነበር። አንተ ሐሰተኛ ነህና፣ ነገር ግን ይህ ሁሉ በእግዚአብሔር ፈቃድ ነው የሆነውም። ለዚህ ተጋድሎ ላደረሰኝ ለእሱ ምስጋና ይሁን። ንጉሡም ይህን ሰምቶ ተቆጣ፣ ወደ ወንዝም ወሰደው። በዚያም አንገቱን እንዲቆርጡ ታዘዘ። ቅዱስ አባት ሂሩትም በሰማ ጊዜ ደስ አለው። የሮምና የኢትዮጵያን መንግስት ያጸና ዘንድ የተረገመ የአይሁድ ደግሞ መንግስት ያጠፋ ዘንድ ወደ እግዚአብሔር ጸለየ። ሕዝቡን ባረካቸው፣ ከእሳቸውም ጋር በሰላምታ ተሰናበታቸው። ከዚህም በኋላ የቅዱሳን ራሶቻቸውን ቆረጣቸው። በዚያም የ5 ዓመት ልጅ ያላት አንዲት ክርስቲያን ሴት ነበረች። ከቅዱሳን ደም ወስዳ ተቀባች፣ ልጇን ተቀባቸው። ወታደሮችም አይተው አስረው ወደ ንጉሡ አድርሰው ከእሳት ጨመሯት። ልጇን ግን አይሁድ ወደ እነርሱ ወስደው ወደ ንጉሡ አቀረቡት። ንጉሡም እኔን ትወዳለህን ወይስ ክርስቶስን የሚሉትን አለው። እሱ ሕፃኑም እኔስ የእጁ ሥራ ነኝና ክርስቶስን ወደዋለሁ፣ ይልቅስ ልቀቀኝ፣ ወደ እናቴ ልሂድ አለው። በከለከለውም ጊዜ እግሩን ነከሰው። አምልጦም ሮጦ ከእሳቱ ውስጥ ገባ። ሁለተኛም የ10 ወር ሕፃን እንደተሸከመች አንዲትን ሴት አመጧት። እሷም ልጄ ሆይ ላዝንልህ አልቻልኩም አለችው። ያ ሕፃንም እናቴ ሆይ በፍጥነት ወደ ዘላለም ሕይወት እንሂድ፣ ይህችንም እሳት ከዛሬ በቀር አናያትምና አላት። በዚያም ጊዜ ከልጇ ጋር ወደ እሳት ውስጥ ተወረወረች። የክርስቲያን ወገኖች ይህን አይተው እኩሌቶቹ ወደ እሳት እኩሌቶቹም ወደ ሰይፍ ተቀዳደሙ። የአይሁድ ጉባኤ እጹብ እጹብ ብለው እስኪያደንቁ ድረስ። ከዚህ በኋላ እሳቱ በሰማይ ውስጥ መልቶ 40 ቀን 40 ሌሊት ታየ። የአይሁድ ንጉሥ ፊንሐስም ወደ ሀገሩ በሄደ ጊዜ ወደ ነገሥታቱ ሁሉ በኃይሉ እየተመካ ላከባቸው። የሮሜ ንጉሥ ዮስጢኖስም ሰምቶ ወደ እስክንድርያ ሊቀ ጳጳሳት ወደ አባ ጢሞቴዎስ ላከ። በሀገረ ናግራን ለሚኖሩ የክርስቲያን ወገኖች ደማቸውን ይበቀል ዘንድ ለኢትዮጵያ ንጉሥ ለካሌብ መልእክት እንዲልክ ነው። የኢትዮጵያ ንጉሥ ካሌብም መልእክት በደረሰው ጊዜ ፈጥኖ ተነሳ። በዋሻ ከሚኖር ከአባ ጰንጠሌዎን በረከትን ተቀብሎ ከብዙ ሰራዊት ጋር በመርከቦች ተጭኖ ሄደ። በደረሰም ጊዜ የሳባ ንጉሥ ፊንሐስን አገር አጠፋ። ሰውም ሆነ እንስሳም ሆነ። ሸሽቶም የማያመልጥ እንኳ ምንም ሳይቀር አጠፋቸው። የናግራንን ከተማ ሕንጻዋን አደሰ። የሰማዕትነት መታሰቢያ ቆመ። ከዚህም በኋላ ወደ ሮሜ ንጉሥ ዮስጢኖስ ወደ እስክንድርያ ሊቀ ጳጳሳት አባ ጢሞቴዎስ የምሥራች ላከ። እርሱም ሰምተው እጅግ ደስ አላቸው፣ እግዚአብሔርን አመሰገኑት። ለእግዚአብሔር ምስጋና ይሁን። እኛንም በሊህ ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ስነክሙ ማዕድመ ከዋክብተ ናግራን ሰማዕት ዘአብርሃክሙ ዓለመ አራቄ ኩኑነ ወመስተሳለመ በቅድመ አምላክ ፈታሂ አመ ኃጢአትነ ቆመ በእንተ ስሙ ዘአከውክሙ አርእዮሙ ደመ። በዚህች ቀን የተመሰገነና የከበረ ንጹሕም የሆነ የኢትዮጵያ አባታችን የአቡነ ሀብተ ማርያም ዕረፍቱ መታሰቢያ ነው። የዚህ ቅዱስ አባት የትውልድ አገሩ የራዊ ከምትባል በስተ ምስራቅ ባለች አገር ውስጥ ነው። በዚያም ስሙ ፍሬ ብሩክ የሚባል አንድ ሰው ነበረ። ይህም ክቡራን ታላላቅ ከሚባሉት ከሀገር ታላላቅ ሰዎች አንዱ ነው። እጅግም ሀብታም ነበር፣ ብዙ ንብረትም አለው። በሕገ ጋብቻም ስሟ ዮስቲና የምትባል ብላቴን ድንግልን አገባ። ይህችም የተመረጠች በጎ ስራ የተሸለመችና ያጌጠች ናት። ነገር ግን አስቀድመን በዚህ ዓለም ከሕግ ባሏ ጋር በንጹሕ ጋብቻ እግዚአብሔርን በመፍራት ምጽዋትን በመስጠት የዋህን ትሕትናን፣ ፍቅርን፣ ትዕግስትን ገንዘብ አድርጋ በጾም በጸሎት ተወስና እንደኖረች ትነግራችኋለሁ። እንደዚህም ሳለች ጌታችን በወንጌል ሰው ዓለሙን ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል እንዳለ ለአንቺ በዚህ ዓለም መኖር ምን ይረባሽ የሚል ሐሳብ መጣባት። ከዚህም በኋላ ወጣች። ፈጥናም በሀገሯ ትይዩ ወደሆነ ምድረ በዳ ደርሳ ወደ መካከሉ ገባች። በዚህም በረሃ አራዊት እንጂ ሰው አይኖርባትም። በዚህም ደጃፏ የተከፈተ ታናሽ ዋሻ አግኝታ ምንም ምንም ሳትነጋገር ወደ ውስጧ ገብታ ቆመች። የዳዊትንም መዝሙር የሚጸልይ ሰው አይታ ደነገጠች። እሱም ባያት ጊዜ ፍርሃትና መንቀጥቀጥ በላይዋ ወረደበት። በመስቀል ምልክትም በላይዋ አማትቦ የእግዚአብሔርን ስም ጠራ። እንዳልሻሸችም አይቶ ሰው መሆኗን አወቀ። ባወቀም ጊዜ እንዲህ ብሎ ገሰጻት። ወደዚህ ምን አመጣሽ? ለእኔ እንቅፋት ልትሆኚ ነውን? አሁንም ከዚህ ፈጥነሽ ሂጂ አላት። እሷም አባቴ ሆይ አንተ እንዳሰብከው አይደለም፣ እኔ ለሕያው ለእግዚአብሔር ልጅ ለኢየሱስ ክርስቶስ አገልጋዩ ነኝ እንጂ በእርሱ ፍቅርና በእናቱ በእመቤቴ ማርያም በእመቤቴ በቅድስት ድንግል ማርያም ፍቅር ያለኝ ሁሉን ትቼ ንቄ ከዓለም ወጥቼ ወደዚህ የመጣሁ በዚህ ቦታም ከአራዊት ጋር ሰው እንዳለ አላወቅኩም። አሁንም አባቴ ይቅርታ አድርግልኝ፣ ወደ ሌላ ቦታ ሄዳለሁ አለችው። በዚህም ጊዜ ከእርሷ የሚሆነውን መንፈስ ቅዱስ ገልጾለት እንዲህ አላት። ዜናውም ወደ ዓለም ሁሉ የሚወጣ በሕይወተ ሥጋ እያለ የብዙዎች ሰዎች ነፍሳትን ከሲኦል የሚያወጣ እንደ መላእክትም ክንፎች ተሰጥተውት ወደ አርያም መጥቶ የሥላሴን የአንድነትና የሦስትነት ምስጢር የሚያይ ልጅን ትወልጂ ዘንድ አለሽና ወደ ቤትሽ ተመለሽ አላት። ቅድስት ዮስቲናም ከዚህ ሽማግሌ ባህታዊ ይህን በሰማች ጊዜ አድንቃ የፈጣሪ ፈቃዱ ከሆነ ብላ ወደ ቤቷ ተመለሰች። ከጥቂት ቀኖችም በኋላ ጸንሳ ይህ ደምግባቱ መልኩ የሚያምር ልጅን ወለደች። በእናትና በአባቱ ቤትም ታላቅ ደስታ ሆኖ ለድሆችና ለጦም አዳሪዎች ለዘመዶቻቸውም ለጎረቤቶቻቸውም ታላቅ ምሳ አደረጉ። እነርሱም በጠገቡ ጊዜ እነርሱንም ሕፃኑንም መረቋቸው። ሕፃኑም 40 ቀን በሆነው ጊዜ እንደ ሕጉና እንደ ሥርዓቱ ወደ ቤተ ክርስቲያን ወሰዱት። ካህኑም ተቀብሎ ባጠመቀው ጊዜ ስሙን ሀብተ ማርያም ብሎ ሰይሞ ለክርስትና አባቱ ሰጠው። ሕፃኑም ጥቂት ባደገ ጊዜ በቤተ ክርስቲያን ውስጥ እግዚኦ መሐረነ ክርስቶስ ሲሉ ሰምቶ ሕፃን ሀብተ ማርያም በልቡ ይህች ጸሎት መልካም ናት፣ እኔም መርጫታለሁ፣ በዚህ ዓለም ስህተትን አስቦ ከመስራት በሚመጣውም ዓለም ከገሃነም እንደምድንባት አውቃለሁና አለ። ይህንን ብሎ የሚሰራውንም ማንም ሳያውቅበት ይህን ጸሎት ከማዘውተር ጋር ሌቱን ሁሉ በመስገድ ይጸልይ ነበር። ከዚህም በኋላ አባቱ የበጎች ጠባቂ ያደረገው። በአንዲትም ዕለት በጎቹን እየጠበቀ ሳለ ብዙ የበግ ጠባቂዎች እሸት ተሸክመው መጥተው ና እንብላ አሉት። እሱ ግን ከወዴት አመጣችሁት? የማላውቀውን አልበላም አላቸው። እነርሱም በቁጣ ዓይን ተመልክተው ተጠቃቀሱበት። እሸቱንም በልተው ከጨረሱ በኋላ የከበረ ሕፃን ሀብተ ማርያም ታላቅ ዝናብ ስለመጣ ወደ የቤታችን እንመለስ፣ ከዚህ የምንጠለልበት የምንጠጋበት ቤት ወይም ዋሻ የለምና አላቸው። እነርሱም እኛ የማናየውን የሚያይ ሌላ ዓይን አለህን? በሰማይ ፊት ምንም ደመና ሳይኖር አገሩን ብራ ሆኖ ሲታይ እንዴት ይዘንማል ትላለህ አሉት። እርሱም እኔ የማያውቀውን እናንተ አታውቁም፣ ግን ወደ ቤታችሁ ግቡ አላቸው። እረኞችም ባልሰሙት ጊዜ ፈጥኖ ተነስቶ በጎቹን እያስሮጠ ወደ ቤቱ ገባ። ወደ ቤቱም በገባ ጊዜ ታላቅ ዝናብ መጣ፣ ነፋሳትም ነፈሱ፣ መብረቆችም ተብለጨለጩ፣ ነጎድጓድም ተሰማ፣ ደመናትም ተነዋወጹ። ይህ ሁሉ በላያቸው ሲወርድ መሸሻ አላገኙም።
ከጥቂት ቀኖችም በኋላ በጎቹን እየጠበቀ ሳለ ብዙ የበግ እረኞችም አብረውት ነበሩ። አንድ የበግ ጠባቂ መጥቶ የወጣት ሀብተ ማርያምን በትር ነጠቀውና ሄደ። ብላቴና ሀብተ ማርያም በትሬን ለምን ትቀማኛለህ? አለው። እረኛውም በትዕቢት ቃል በጉልበቴ ነጥቄሃለሁ አለው። ብላቴናው ሀብተ ማርያምም እኔ ኃይል የሌለኝ ነገር ግን በጎች የምጠበቅበትን በትር እንዳትወስድብኝ በሕያው እግዚአብሔር ስም እለምንሃለሁ አለው። ያም የበግ ጠባቂ እምቢ አልኩህ አለው። ብላቴናውም ሀብተ ማርያም አንድ ጊዜ በፈጣሪ ስም አማልኩ፣ ከእንግዲህ ወዲያ ደግሜ አላምልህም፣ በአንተ ላይ የሚደረገውን ራስህ ታውቃለህ። ይህንንም ተናግሮ ዝም አለ። በዚያን ጊዜ ያ የበግ ጠባቂ በአየር ውስጥ ተዘቅዝቆ ተሰቀለ። የእግዚአብሔር አገልጋይ ሀብተ ማርያም ማረኝ እያለ ይጮህ ጀመረ። የልዑል እግዚአብሔርም ስም አቃሏልና ተሰቅሎ ዋለ። እረኞች ሁሉም አይተው አደነቁ፣ ፈሩትም። ይህም ሰነፍ ማርልን፣ እግዚአብሔርን ያደረገልን ኃይል አይተናልና አሁንም ስለ እመቤታችን ድንግል ማርያም ይቅር በለው አሉት። ብላቴናውም ሀብተ ማርያም በውኑ የሰቀልኩት ነውን? በእግዚአብሔር ስም አማልኩት እንጂ። የኃይሉን ጽናት በላዩ ሊገልጥ እርሱ እግዚአብሔር ሰቀለው። አሁን እሱ ከፈቀደ ያውርደው፣ እሱ መሐሪና ይቅር ባይ ነውና። ይህን በተናገረ ጊዜ ወርዶ በእግሩ ቆመ። ወደ እርሱም መጥቶ ሰገደለት። ከረጅም ዘመናትም በኋላ ስሟ እለ አድባር ወደምትባል ገዳም ሄዶ ከዚያም የምንኩስና ስርዓትን ሕግ በአበምኔቱ በተመረጠ አባ መልከጼዴቅ እጅ ተቀበለ። ከዚያም ቅዱሳን መነኮሳት ወደሚኖሩበት ሄዶ ታላቅ ተጋድሎ ጀመረ። እሱም በባህር መካከል ቆመ። የዳዊትን መዝሙር ሁሉንም ያነባል። በባህር ውስጥም ሰጥሞ ከምግንባሩ አሸዋ እስኪነካው 500 ጊዜ ይሰግዳል። ከሰንበት ቀኖችም በቀር እህል አይቀምስም። ከዚህም በኋላ እህልን ትቶ እንደ ዋልያዎች የዱር ቅጠል የሚመገብ ሆነ። 40 40 80 80 ቀንም የሚጾምበት ጊዜ አለ። በባህር ውስጥ በሌሊትም ቆሞ በማደር በቀንም አራቱን ወንጌላት ያነባል። ሌሎች መጻሕፍትንም በእንዲህ ያለ ሥራ ብዙ ዘመን ኖረ። ብዙ ተጋድሎን ድካምንም አስረዘመ። ባስረዘመ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ተገልጦ መጣ። ከእሱም ጋር የመላእክት አለቆች የከበሩ ሚካኤልና የገብርኤል መላእክት ማህበርም ሁሉ በዙሪያው ሆነው እያመሰገኑት ነበር እንጂ ሀብተ ማርያም ሰላም ላንተ ይሁን አለው። በዚህም ጊዜ ከግርማው የተነሳ ወድቆ እንደ በድን ሆነ። ጌታችንም በከበሩ እጆቹ አንስቶ እፍ አለበትና ጽና፣ ኃይልህን ላድሳት እንጂ ላጠፋ አልመጣሁምና ተጋድሎን ድካምን ሁሉ በኢየሩሳሌም ሰማያዊት እንደተጻፈ በእውነት እነግርሃለሁ። እነሆ እኔ በጎ ዋጋህን በዚህ ዓለም በሚመጣውም ዓለም እከፍልሃለሁ። የማቴዎስን የማርቆስን ወንጌል በምታነብበት ጊዜ በተራሮችና በዋሻዎች በፍሩክታ ተሰውረው ወደሚኖሩ እንዳንተ ካሉ ቅዱሳን ጋር ለመገናኘት በላዩ ተቀምጠህ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜንና ወደ ደቡብ የምትበርበት የብርሃን ሰረገላ ሰጠው። ሉቃስና ዮሐንስ የጻፉትን ወንጌል ባነበብክ ጊዜ ሥጋዬና ደሜን በዚያ ትቀበል ዘንድ በላዩ ተቀምጠህ ወደ ኢየሩሳሌም የምትሄድበት የእሳት ሰረገላ ሰጠውህ አለው። ከብዙ ዘመናትም በኋላ ከብዙ ተጋድሎ በኋላ የሚሞትበት ጊዜ ሲደርስ ለሞቱ ምክንያት የሚሆን ቸነፈር የያዘው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ በወዳጅ ሀብተ ማርያም ሰላም ላንተ ይሁን፣ ዛሬ ግን የመጣሁት ከድካም ወደ እረፍት ልወስድህ ነው። እነሆ ሰባት አክሊላትን አዘጋጅቼልሃለሁ። አንዱ ስለ ድንግልና፣ ሁለተኛውም ዓለምን በውስጡ ያለውን ሁሉም ትተህ በመውጣት፣ ሶስተኛውም ፍጹም ስለሆነው ምንኩስና፣ አራተኛውም አራቱ ወንጌሎችን አዘውትረህ የምታነብ በመሆንህ፣ አምስተኛው ስለ እኔ ፍቅር መራብና መጠማትን ስለታገስክ፣ ስድስተኛው በልብህ ቂምን በቀልና ባለማሳደር፣ ሰባተኛው ስለ ንጹሕ ክህነት ስለምታሳርገው ያማረ የተወደደ ዕጣን መስዋዕት ሰጠው። እሊህ ሰባቱ አክሊላትም ለእያንዳንዳቸው 15 15 ኅብር አላቸው። መታሰቢያን ካደረጉና በጸሎት ከተማጸኑ ጋራ የምትገባበትን ቤት በውስጧ 500 የወርቅ አምዶች የተተከሉባት ሰጠውህ። ደግሞ የእሳት መስቀልን፣ የወርቅ ጫማን፣ የብርሃን ልብስን፣ ስውር የሆነ መና እሰጥሃለሁ አለው። መድኃኒታችን ይህን ቃል ኪዳን ሲሰጠው በየነገዳቸውና በየስርዓታቸው 99 የመላእክት ሰራዊት መጥተው ወዳጃችን ሰላም ላንተ ይሁን፣ ዛሬ እስከ ፀሐይ ሰባት እጅ ወደምታበራ አገራችን በዝማሬና በማህሌት አክብረን ልንወስድህ መጣን አሉት። አባታችን አባ ሀብተ ማርያም በሰማያት ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ሆነ የሰውም ነጻነቱ ሊሰጠው አለ። ይህንን በተናገረ ጊዜ ጌታችን በሦስትነቱ ተገልጦ ታየውና የመጥምቁ ዮሐንስን ነገር ተጠጋግታ ያለች ከፀሐይ ሰባት እጅ የምታበራ ሀገርን እሰጥ ዘንድ በራሴ ማልኩልህ አለው። መታሰቢያህን የሚያደርገውን በስምህ ለቤተ ክርስቲያን መባ የሚሰጠውን ስምህንም የጠራውን በዚች ሀገር አገባዋለሁ። አራቱ ወንጌሎችንም እያነበብክ ስለኖርክ የአንዲቱን ቃል ፍሬዋን እንደ 1000 አደረግኩልህ።
ይኸውም ከአንተ በኋላ ለሚመጡ ልጆች መጽሐፈ ገድልን ለሚያነቡና በእምነት ለሚሰሙ የገድልን መጽሐፍ በተነበበበት ውሃ ለሚረጩ ለሚነክሩበትም ይህን ቃል ኪዳን ሰጥቻለሁ። ከዚህ በኋላ መድኃኒታችን አፉን ሶስት ጊዜ ሳመው። ከዚህም ጊዜ ከፍቅሩ የተነሳ ብዛት የተነሳ ነፍሱ ከስጋዋ ተለየች። ጌታችን ተቀብሎ አቅፎ ከእርሱ ጋር አሳረጋት። በመላእክት ጉባኤም ብዙ ምስጋና ተደረገ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ድንቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። ሰላም እብል ለቀሱተ ሰማይ እንተ ተፈልጣ እስከነትገብ ድኅረ በትእዛዘ ክርስቶስ ቤጣ ሀብተ ማርያም ብፁዕ ተመጣዌ ኪዳን እምአፈ የውጣ እስእለከ ትዕቅባ ለነፍሰ ዚአየ ኢያሰፍጣ አርዌ ሰማይ ርጉም አጊቶ ከመ አንበጣ። በዚህች ቀን የጌልዮስ የምክዋስና የማሪዎስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 27 በዚህች ቀን ለፋርስ ንጉሥ ለሳፎር ልጅ ለንጉሥ ሰክራድ ከጭፍሮቹ ውስጥ የሆነ ሕዋሳቱ የተቆራረጠ ቅዱስ ያዕቆብ በሰማዕትነት አረፈ። በዚህች ዕለት ከ72ቱ አርድእት አንዱ የፊልሞና መታሰቢያው ነው። በረከቱም ከእኛ ጋር ትኑር። በዚህች ቀን ብንሁር ከሚባል አገር ቅዱስ ጢሞቴዎስ በሰማዕትነት አረፈ። በዚህች ቀን የገብርማው የአባ ተክለ ሃይማኖት፣ የአባ ገብረ ዮሐንስ፣ የደብረ ቁንጽል የአባ ሊቃኖስ መታሰቢያቸው ነው። በዚህች ቀን ዘረቦች በምትባል አገር የደብረ ጉይ የሰማዕት ቀለሜንጦስ መታሰቢያቸው ነው። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንብቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን ከሰማዕታቱ ከጻድቃን አባቶቻችንና እናቶቻችን እግዚአብሔር አምላክ ረድኤት በረከት ያሳትፈን። ጸሎታቸው፣ ምልጃቸው፣ ጥበቃቸው አይለየን። አቡነ ዘበሰማያት።